ኤርሊንግ ሃላንድ አዲሱን ውል ሊፈርም እጅጉን ተቃርቧል ተብሏል። እንግዲህ ያው ይፋዊ ንግግሮች በወኪሉ ራፋኤላ ፒሜንታ አማካኝነት ከክለቡ ጋር ጀምረው እንደነበር ይታወቃል። ከዚህ በፊት የተገለጸ ጉዳይ ነው። ያው ጎል ማስቆጠርና የሚያገኛቸውን እድሎች በሚገባ መጠቀምን ይሄ ላቅ ያለ ደረጃ ላይ ያደረሰው ወይም ደግሞ ከፍ ባለ መልኩ የሚያዘወትር የአጥቂ መስመር ተጫዋች እንደሆነ ይታወቃል። ኤርሊንግ ሃላንድ በዘመናዊ እግር ኳስ ላይ አዲስ የአጥቂ ባህሪ የተላበሰ ተጫዋች ነው። ይሄ ብዙዎችን የሚያስማማ ሀሳብ ነው። በኤቲሃድ ስቴዲየም የቆየውን ውል ለማራዘም ከስምምነት ላይ እጅጉን ለመድረስ ለመቃረቡ ተገልጿል። በውሉ ላይ 2 ዓመት ተኩል የሚያቆይ ቀሪ ጊዜ ያለው ቢሆንም ግን ሲቲዎች ከወዲሁ የተጫዋቹን ውል ለማደስ ከፍተኛ ጥረት እያደረጉ ይገኛሉ፣ በአንድም በሌላ ምክንያት ማለት ነው። ያው መጠነኛ እክሎች ግን ኮንትራቱን ላይም ለማደስ ሲል አይጠፋምና አንድ እክል አለ። ያ እክል እንግዲህ እልባት ካገኘ ከስምምነት ላይ ይደርሳሉ ተብሎ ይገመታል። ያው ፊርማውንም ሲያስቀምጥ በይፋ የምንመለከትበት እድል ይኖራል ተብሎ ይገመታል። ከኤርሊንግ ሃላንድ ጋር በተያያዘ ይሄ በጣም አደገኛ የአጥቂ መስመር ተጫዋች ነው። በፈረንጆቹ እስከ 2027 ድረስ ከሲቲ ጋር የሚያቆይ ውል አለው። ቢሆንም ግን ተጫዋቹ ካለው አቅም፣ ካለው ክህሎት ጋር በተያያዘ ተጫዋቹን ለማስፈረም የሚያንዣብቡ ክለቦች ከወዲሁ መኖራቸው ስለማይቀር ያው ከወዲሁ ተጫዋቹን በአዲሱ ለማሰር መጠነ ሰፊ ስራዎችን ከመስራት ጋር በተያያዘ ማለት ነው ከወኪሉ ራፋኤላ ፒሜንታ ጋር ይፋ በሆነ መልኩ ክለቡ ማንቸስተር ሲቲ ንግግሮች መጀመራቸው መገለጹ አይዘነጋም። አሁን ታዲያ ከስምምነት ላይ ለመድረስ ተቃርበዋል ተብሏል። ያው ማርካ እንደዘገበው ከሆነ ከስፔን ከሚገኙ ታማኝ ሚዲያዎች መካከል አንዱ ነው። ማንቸስተር ሲቲዎች በአዲሱ ውል ኤርሊንግ ሃላንድ የክለቡ ውዱ ተከፋይ ተጫዋች የሚሆንበትን መንገድ በመዘርጋት ተጫዋቹን በኤቲሃድ የማቆየት ሀሳብ እንዳላቸው ጠቁሟል። በአዲሱ ውሉ 500 ሺህ ፓውንድ ነው የሚያገኘው በየሳምንቱ ማለት ነው። እንደሚታወቀው እዚህ ክለብ ደግሞ ሳምንታዊ ተከፋይ፣ እዚህ ክለብ ብቻም አይደለም፣ በፕሪሚየር ሊጉም ደረጃ ከፍተኛ ሳምንታዊ ደሞዝ የሚያገኘው ተጫዋች ቤልጅየማዊ አማካኝ ኬቪን ዲብሮይን እንደሆነ ይታወቃል። ወደ 425 ሺህ ፓውንድ ነው በሳምንት የሚያገኘው። ሃላንድ ታዲያ ፊርማውን ሲያድስ በሊጉ ብቻም ሳይሆን በአውሮፓ ውስጥ ከሚገኙ ከፍተኛ ተከፋይ ተጫዋቾች መካከል እንግዲህ ፍራንኪ ዲዮንግን በመከተል ሁለተኛ ቦታ ላይ እንዲቀመጥ ያስችሏል ማለት ነው። ዲዮንግ በአውሮፓ ደረጃ ከፍተኛ ሳምንታዊ ደሞዝ የሚቀበለው ተጫዋች እንደሆነ ይታወቃል። ታዲያ በአዲሱ ውል ግን ሃላንድ ከ sponsorship እና ከተያያዥ ጥቅማ ጥቅሞችን ሲጨመርበት ደግሞ እስከ 850 ሺህ ፓውንድ የሚያገኝበት እድል ይኖራል ማለት ነው። ያው ተጫዋቹ የራሱ በተለይ ከትጥቅ አምራቾች ጋር የአጋርነት ስምምነት እንዳለው ይታወቃል። ከዚህ ጎን ለጎን ተጫዋቹ በአዲሱ ውሉ የውል ማፍረሻ እንዲካተትለት ይፈልጋል። ዋናው ምክንያት ደግሞ የወደፊት እግር ኳስ ሕይወቱ አቅጣጫ ማስቀመጥ፣ ስልጣንን በእጁ ማስገባት በማሰብ መሆኑ ሲገለጽ መቆየቱ አይዘነጋም። ታዲያ አሁን ጉዳዩ የውል ማፍረሻ መኖሩ ሳይሆን ዋጋው ላይ ነው እንግዲህ ልዩነቶች የተፈጠሩት ተብሏል። በአዲሱ ውሉ ሃላንድ እስከ 2028 እስከ 2029 የውድድር ዘመን ማለት ነው በሲቲ ቤት እንግዲህ ተረጋግቶ የሚያቆየውን ውል ይፈርማል ተብሎ ይገመታል። ይህ በእንዲህ እንዳለ ግን ይህንን ውል እንዲያራዝም የውል ማፍረሻው ላይ ሲቲዎች ቢያንስ 150 ሚሊዮን ፓውንድ የውል ማፍረሻው እንዲሆን ይፈልጋሉ፣ ወይም release clause ኡ ማለት ነው። ማለት ተጫዋቹ ውሉን ሲያድስ እስከ 2028 እስከ 2029 በሲቲ ቤት ቆይታ በሚያደርግበት ሰዓት ላይ በተለያየ ምክንያቶች ሊሆን ይችላል፣ በክለቡ ደስተኛ ባለመሆን፣ ከአሰልጣኝ ጋር በሚኖር ግጭትና ተያያዥ ጉዳዮች፣ በዲሲፕሊን በምን ከክለቡ ጋር የሚለያይበት አጋጣሚ ካለ ይሄ ገንዘብ መከፈል መቻል ይጠበቅበታል። አለዚያ ይህን ተጫዋች መሸኘት አይችሉም ማለት ነው። ይሄ ደግሞ በክለቡ ጸንቶ እንዲቆይ ያስገድዳል ማለት ነው። ያ ነው እንግዲህ መከራከሪያው ነጥብ። ተጫዋቹ 150 ሺህ፣ ይቅርታ፣ 150 ሚሊዮን ፓውንድ እንዲሁም ፍላጎት የለውም። ክለቡ ደግሞ እንዲሆን ይፈልጋሉ። የውል ማፍረሻው 150 ሚሊዮን ፓውንድ እንዲሆን ፍላጎት አላቸው ሲቲዎች። በዛ ጉዳይ ላይ መጠነኛ እክል ወይ መጠነኛ ክርክር ቢጤ ውስጥ ስለመግባታቸው እየተገለጸ ይገኛል። 24 ዓመቱ ላይ ነው የሚገኘው ይሄ ኖርዌያዊ። እንግዲህ ያን ነገር እልባት ከሰጡት ያው ኮንትራቱን እስከ 2028 እስከ 2029 የውድድር ዘመን ድረስ በሲቲ ቤት የሚያቆየውን ውል ይፈርማል ተብሎ ይገመታል። በ2022 ሐምሌ ወር ላይ ነው ዶርትመንድን ለቆ በ60 ሚሊዮን ፓውንድ ሲቲን የተቀላቀለው። በጣም አስደናቂ ጊዜን እያሳለፈ ይገኛል። ባደረጋቸው 114 ጨዋታዎች፣ በሁሉም ጨዋታዎች ማለት ነው፣ 105 ጎል አስቆጥሯል። 14 ጊዜ ደግሞ ኳስን አመቻችቶ ያቀበለበት አጋጣሚ እንዳለ መመልከት ይቻላል። በክለብ ውስጥ በነበረው የ2 ዓመት ቆይታ ደግሞ ሁለት የፕሪሚየር ሊግ እንዲሁም ደግሞ አንድ የሻምፒየንስ ሊግ፣ ከዛ በተጨማሪ ደግሞ አንድ የኤፍኤ ካፕና አንድ የሱፐር ካፕ የዋንጫ ክብሮችን ማሳካትም ችሏል። ከዛ ውጪ የማንቸስተር ዩናይትዱ አዲሱ አሰልጣኝ የሩበን አሞሪም coaching staff ኦች ወይም ደግሞ የአሰልጣኝ አባላት እሱን ተከትለው ኦልትራፎርድ ደርሰዋል። እንግዲህ ፖርቹጋል አሰልጣኝ ሩበን አሞሪም በፖርቹጋል ሊዝበን ቤት ያው ሁለት ጊዜ ፕሪሜራ ሊጋን ሲያሳካ አብሮት የሰሩት ቀኝ እጆቹ ናቸው ተከትለውት እንግዲህ ኦልትራፎርድ የደረሱት። ከዛም በፊት የአሰልጣኝነት ጉዞን እንግዲህ ሀ ብሎ ካሳፒያን በመረከብ ሲጀምርም የአሰልጣኙ አባላት እንዲሁ ተመሳሳይ ናቸው። አሁንም በዩናይትድ በድጋሚ ከአሞሪም ጋር እንግዲህ አዲስ ፈተና ለመጋፈጥ ኦልትራፎርድ ደርሰዋል። ግለሰቦቹ አምስት ናቸው። ካርሎስ ፈርናንዴዝ፣ ሆርሄ ቪታል፣ አዴሊዮ ካንዲዶ፣ ኢማኑኤል ፌሮ እና ፓውሎ ባሬራ ይባላሉ። እንግዲህ አዲስ የ coaching staff አሰልጣኙን በማገዝ ማንቸስተር ዩናይትድን ወደ ድል መንገድ፣ ወደ ነበረበት ማንነቱ፣ ከዛ በተጨማሪ በዋናነት ሩድ ቫን ኒስተልሮይ የጀመረውን የድል መንፈስ ማስቀጠል ትልቁ የቤት ስራቸው ይሆናል ተብሎ ይገመታል። እንግዲህ ፖርትማን ሮድ ላይ ከኢፕስዊች ታውን ጋር በሚያደርጉት ጨዋታ አሰልጣኙንም coaching staff ኦቹንም እንመለከታቸዋለን ተብሎ ይገመታል። ይፋ በሆነ መልኩ ቡድኑን ተረክበው የሚያደርጉት የመጀመሪያ ጨዋታቸው ከመሆኑ ጋር በተያያዘ ማለት ነው። ይህ በእንዲህ እንዳለ የማንቸስተር ዩናይትድ አምበል የሆነው ብሩኖ ፈርናንዴዝ ከአዲሱ አሰልጣኙና ከሀገሩ ሰው ከሆነው ሩበን አሞሪም ጋር ዛሬ በይፋ ይገናኛል ተብሎ ይጠበቃል። እንግዲህ ሀገሩ ፖርቹጋል ከክሮኤሽያ ጋር የኔሽንስ ሊግ ጨዋታዋን ዛሬ ታደርጋለች። አንደኛ ሀገሩ ቀድማ አልፋለች፣ ፖርቹጋል ማለት ነው። 13 ነጥብ እንዳላት ይታወቃል። ከዛ በተጨማሪ ደግሞ ቡድኑ ባሳለፍነው አርብ በተለይ ደግሞ ፖርቹጋል 5-1 በሆነ ሰፊ ውጤት ፖላንድን በረቱበት CR7 ሁለት ጎሎችን ባስቆጠረበት በዛ ጨዋታ ላይ ቢጫ ካርድ ተመልክቷልና ከ disciplinary issues ጋር በተያያዘ ይሄ አምስት ቢጫ ካርድ ከተመለከተ ቀጣይ ጨዋታ ያልፈዋልና ዛሬ የሚደረገው መርሃ ግብር ላይ እንደማይሰለፍ መረጋገጡን ተከትሎ በጊዜ ካምፑን በመልቀቅ ወደ ማንቸስተር አቅንቷል ተብሏል። እንግዲህ አዲሱ አሰልጣኝ ሩበን አሞሪም ከአሰልጣኙ አባላት coach ወይም ከ coaching staff ኦቹ ጋር በመሆን ዛሬ ለመጀመሪያ ጊዜ ዩናይትድን የልምምድ ስራ ወይም ደግሞ training session በካሪንግተን እንግዲህ ያሰራል ወይም ያከናውናል ተብሎ ይጠበቃል ማለት ነው። ከዛ ውጪ ቼልሲዎች እንግዲህ ማንቸስተር ዩናይትድን በመብለጥ የሌቨርኩሰኑን የተከላካይ መስመር ተጫዋች የሆነውን ጆናታን ታህን ለማስፈረም ሩጫውን እየመሩ እንደሚገኙ ተገልጿል። እንግዲህ ጀርመን የተከላካይ ስፍራ ተጫዋች የሆነው ጆናታን ታህ የውድድር ዘመኑ ሲጠናቀቅ ከሌቨርኩሰን ጋር የሚያቆየው ውል የሚጠናቀቅ ነው የሚሆነው። በአሁኑ ሰዓት በተለይ ደግሞ በክለባቸው ውስጥ ቆይታ እያደረጉ በጣም አስደናቂ አቅም እያላቸው የውድድር ዘመናቸው ሲጠናቀቅ ከክለቦቻቸው ጋር የሚያቆያቸው ውል ከሚጠናቀቁ በጣም ጥሩ አቅም ካላቸው ተጫዋቾች መካከል ጆናታን ታህ ይጠቀሳል። በአሁኑ ሰዓት በነገራችን ላይ በጣም ጥሩ ከሚባሉ የተከላካይ መስመር ተጫዋቾች መካከል አንዱ ነው። በዋናነት ግን ሁለቱ የፕሪሚየር ሊግ ክለቦች ማለትም በቼልሲና በማንቸስተር ዩናይትድ በጣም ሲፈለግ ቆይቷል። ያው በበርካታ ክለቦች እንደሚፈለግ ይታወቃል። የምዕራብ ለንደኑ ክለብ እስካሁን ባላቸው የተከላካይ መስመር ጥምረት ደስተኛ አይመስሉም። ከዛ አንጻር ነው ጆናታን ታህን ለማስፈረም እጅግ ከፍተኛ ጥረትና እንቅስቃሴ እያደረጉ የሚገኙት ማለት ነው። እንደሚታወቀው ኤንዞ ማሬስካ እንግዲህ አዲስ በጣም ትልቅ ፕሮጀክተር አለ ተብሏል። ይሄ ኮባም training ማዕከል ላይ ይበልጥ በተለይ ተጫዋቾቻቸው የቀድሞ እንቅስቃሴያቸውን እየተመለከቱ ለውጥ እንዲያደርጉ በማሰብ ማለት ነው። በጣም ትልቅ screen በፕሮጀክተር አማካኝነት ለተጫዋቾቻቸው እየታየ ከዛ ምን ማሻሻል መቻል እንዳለባቸው እየተመለከተ ልምምድ እያሰራ ነው የሚባል በጣም አንድ አነጋጋሪ አስገራሚም ነገር ሲወጣ እንደነበረ አይዘነጋም። እንግዲህ አሰልጣኙ ምን ያክል ዓላማ እንዳለው ያለውን ስብስብ ይበልጥ ወደ አንድ ዓላማ እንዲንቀሳቀሱ በማድረግ ውጤቶችን ለማግኘት ከፍተኛ ጥረት ለማድረግ እንግዲህ ይሞክራሉ ተብሎ ይገመታል። ይህ በእንዲህ እንዳለ ደግሞ ስብስባቸው ነው አሁን እንግዲህ ከፍተኛ በሆነ መልኩ ለማጠናከር ጥረት እያደረጉ ነው የሚገኙት። የ28 ዓመቱ ጀርመናዊ የተከላካይ መስመር ተጫዋች ጆናታን ታህ ደግሞ በዋናነት ትኩረት እያደረጉበት የሚገኘው የተከላካይ መስመር ተጫዋች ነው። ይህንን ተጫዋች ለማስፈረም ኒውካስልን ጨምሮ ቶተናም፣ ጁቬንቱስ፣ ሎስ ብላንኮሶቹ ሳይቀር ሪያል ማድሪዶችም ጥረት ቢያደርጉም መዳረሻው ግን የፕሪሚየር ሊግ ክለቦች እንደሚሆን ነው እየተጠቆመ የሚገኘው። ፍሎሪያን ፕሌተንበርግ እንግዲህ የስካይ ጀርመኒው ጋዜጠኛ ነው። የጀርመን ዜናዎች ወይም ደግሞ ጀርመን ውስጥ የሚገኙ የትኛውንም ስፖርታዊ እንቅስቃሴዎች በመዘገብ ይታወቃል። በልዩነት እግር ኳስን ይህንን መረጃ ይዞ ከወጡ ታማኝ ሚዲያዎች መካከል ወይም ታማኝ ጋዜጠኞች፣ ግለሰቦች መካከል ስሙ ይጠቀሳል። ይህ የጀርመን የተከላካይ ስፍራ ተጫዋች አምና ሌቨርኩሰን ያሳለፉት በጣም እጅግ አስደናቂ የውድድር ዘመን ማለትም በአሰልጣኝ ዣቪ አሎንሶ ስር ምንም ጨዋታ ሳይሸነፉ የውድድር ዘመኑን ሲያጠናቀቁና ቡንደስሊጋውን ሲያሳኩ የዚህ ተጫዋች ሚና በጣም ከፍተኛ እንደነበር የሚታወቅ ነው። ቡድኑን በመሀል ተከላካይነት ከመምራቱ በተጨማሪም የአምበልነቱን ሚና በሚገባ በመወጣት እንግዲህ አምና ሁለት ዋንጫዎችን ዲኤፍቢ ፖካልና የቡንደስሊጋን ክብር ማሳካት መቻሉ አይዘነጋም። ታዲያ ያንን ተከትሎ የጀርመኑ ኃያል ክለብ ባየር ሙኒክን ለመቀላቀል ከጫፍ ደርሶ እንደነበር አይዘነጋም። በተለይ ባሳለፍነው ክረምት የዝውውር መስኮት ላይ እሱ በጣም ከዚህ ክለብ ጋር ሲያያዝ እንደነበር አይዘነጋም። የትኛውም ተጫዋች ያው ጥሩ በተለይ ደግሞ ጀርመናዊ ከሆነና ጥሩ እንቅስቃሴ እያደረገ ከሆነ መዳረሻው ባየር ሙኒክ የሚሆን እድሉ ከፍተኛ እንደሆነ ይታወቃል። ግን የአሰልጣኝ ለውጥ ማድረጋቸውን ተከትሎ የታሰበው ሳይሆን ቀርቶ በቢያሪና መቆየቱ የሚታወቅ ጉዳይ ነው። እንግዲህ አሰልጣኝ ቪንሰንት ኮምፓኒ ባለው የተከላካይ መስመር ጥምረት እንግዲህ ደስተኛ መሆኑን ገልጾ ያን ያክል ብዙ ጥረት ማድረግ መቻል እንደሌለባቸው ቦርዱን ስላሳወቀ ነው ጆናታን ታህን ሳያስፈርሙት የቀሩት የሚሉ መረጃዎች መውጣታቸው አይዘነጋም። አሁን ግን በእግር ኳስ ጉዞ አዲስ ፈተናዎችን መጋፈጥ እንዳለበት አምኗል። ከዛ አንጻር ወዴት ያመራል የሚጠበቀው ጉዳይ ነው። ቼልሲ squad depth በጣም የቡድን ጥልቀታቸው ላይ ጥያቄ አይነሳም። ግን እንደ ጆናታን ታህ አይነት ተጫዋች ማለትም quality ና experience ወይም ይሄ ጥራትና ልምድን ለአንድ ቡድን ማበርከት የሚችል አቅም ያለው ተጫዋች በስብስባቸው ውስጥ በተለይ በዛ በተከላካይ መስመር ላይ አለ ብሎ መናገር አያስደፍርም። የምዕራብ ለንደኑ ክለብ ከዚህ በፊት ቲያጎ ሲልቫን ሲያስፈርሙ እናስታውሳለን። በጣም እድሜው ሄዷል፣ አገልግሎቱን ጨርሷል የሚል ሀሳብ ሲሰነዘር እንደነበር፣ ዝውውሩ ሲተች እንደነበር አይዘነጋም። ግን ለቡድኑ የተከላካይ መስመር ጥንካሬ ሁነኛ መሰረት ነበር። በዛ እድሜው በዛ ስብስብ ከሱ ለጋ የሆኑ በጣም ጥሩ አቅም ያላቸው የተከላካይ መስመር ተጫዋቾች ቢኖሩም በፍጹም ልምድን የመሰለ ነገር የለምና experience ኡ በጣም ከፍተኛ ከመሆኑ ጋር በተያያዘ የቼልሲ የተከላካይ መስመር በጣም ተረጋግቶ እንደነበር እናስታውሳለን። እሱ ጫማውን በሰቀለ ማግስት ነው የክለቡ ግልጽ የተከላካይ መስመር መሳሳትና በቀላሉ ጎል የሚያስተናግድ የተከላካይ መስመር መሆኑን የተመለከትነው ማለት ነው። ቲያጎ ሲልቫ ያው የዚህ ቡድን ዋና የጥንካሬ መሰረት የነበረ ተጫዋች ከመሆኑ ጋር በተያያዘ ማለት ነው። ስለዚህ በቲያጎ ሲልቫ ያደረጉትን ስኬታማ ዝውውር አሁንም በጆናታን ታህ ለመድገም ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ቀዮች ሰይጣናት ያው ማንቸስተር ዩናይትድ ቤት ሃሪ ማጓየር፣ ጆኒ ኢቫንስ እና ቪክተር ሊንድሎፍ ያው ከዚህ ዓመት የዘለለ በኦልትራፎርድ የሚቆይበት እድል ጠባብ ነው የሚመስለው። ከዛ አንጻር ሊሳንድሮ ማርቲኔዝ ላይ የሚታይ ወጥነት የሌለው የሜዳ ላይ እንቅስቃሴና እንግዲህ አዲሱ ፈራሚ ማቲያስ ዴሊትም የሰመረና ተረጋግቶ በየሳምንቱ አስተማማኝ አጣማሪ መሆን የሚችል አይነት የተከላካይ መስመር እንዲኖራቸው ይፈልጋሉ። ከዛ አንጻር ጆናታን ታህ ለማስፈረም ከፍተኛ ፍላጎት ያለው ሌላው የእንግሊዝ ፕሪሚየር ሊግ ተወካይ ክለብ ነው። በቀላሉ እጃቸውን ለቼልሲ ይሰጣሉ ተብሎ አይገመትም። ጆናታን ታህ መዳረሻው ስታምፎርድ ብሪጅ ወይስ መዳረሻው ኦልትራፎርድ የሚለው ጉዳይ እንግዲህ በዚህ ክረምት የሚጠበቁት ጉዳዮች ናቸው። በይፋ ግን ከ January 1፣ ከጥር 1 በፈረንጆቹ ማለት ነው፣ አዲሱ ዓመት በሚገባበት የመጀመሪያው ቀን ጀምሮ ተጫዋቹ በ pre-contract engagement ወይም በዚህ በቦስማን ሕግ መሰረት ከተለያዩ ክለቦች ጋር ቀድሞ መነጋገር መጀመር ይችላል። ስለዚህ ከየትኛው ክለብ ጋር ይበልጥ ድርድሩን ያሰምራል የሚለው ጉዳይ እንግዲህ ከጆናታን ታህ ጋር በተያያዘ እንዲጠበቅ ያደርገዋል። ከዛ ውጭ የሰሜን ለንደኑ ክለብ አርሰናል ስቴዲየማቸውን ኤምሬትስ ለማደስና ወደ 80 ሺህ ደጋፊዎችን መያዝ የሚችል ተደርጎ ተስፋፍቶ እንዲሰራ ለማድረግ ቦርዱ በጉዳዩ ላይ እያጤነበት እንደሚገኝ ተገልጿል። እንግዲህ የሰሜን ለንደኑ ክለብ አርሰናል ስቴዲየማቸው ኤምሬትስ በፕሪሚየር ሊግ በጣም ከፍተኛ መቀመጫ ቁጥር ያለው ስቴዲየም ተደርጎ እንዲሰራ ለማድረግ ስለማቀዳቸውና እቅዱን ደግሞ በጣም በአጭር ጊዜ ውስጥ ወደ ትግበራ በመግባት እንግዲህ እየተንቀሳቀሱ እንደሚገኙ ነው መረጃዎች የጠቆሙት። ብሉምበርግ ቢዝነስ እንደዘገበው ከሆነ ያው አርሰናል ከሚፎካከራቸው ሌሎች የፕሪሚየር ሊግ ክለቦች እኩል ለመሆንና ከስቴዲየም የሚያገኙትን ገቢም ለማሳደግ በማሰብ ነው። አሁን እንግዲህ 60 ሺህ ደጋፊዎችን መያዝ ይችላል የኤምሬትስ ስቴዲየም። ይህንን ስቴዲየም ወደ 80 ሺህ ደጋፊዎችን መያዝ የሚችል ስቴዲየም ተደርጎ እንዲሰራ የታሰበው። እንግዲህ የታሰበው እቅድ መሬት ላይ ከወረደ ቀደም ብዬ እንደጠቀስኩት በፕሪሚየር ሊጉ ከፍተኛ መቀመጫ ያለው ስቴዲየም ይሆናል ማለት ነው። በሀገር እንግሊዝ ከዌምብሌ በመቀጠል ሁለተኛው ክለብ የመሆን እድልም ይሰጠዋል ማለት ነው። እንግዲህ ኤምሬትስ ስቴዲየም በይፋ ተከፍቶ አገልግሎት መስጠት የጀመረው እንደ አውሮፓውያን አቆጣጠር በ2006 እንደሆነ ይታወቃል። ከዛን ሰዓት ወዲህ የማስፋፊያ ስራዎች አልተሰሩበትም። ከደቡብ ለንደን እንግዲህ ሃይብሪን በመልቀቅ ወደ ሰሜን ለንደን አቅንተው ኤምሬትስ ላይ ካረፉ በኋላ ይህንን ስቴዲየም ሲጠቀሙበት ቆይተዋል። ግን ያው ሌሎች ክለቦች ለአብነት ያክል የከተማ ባላንጣቸው ቶትናሞች የእነሱን ስቴዲየም ስንመለከት በአይነቱ በጣም ለየት ያለ የዘመኑን ጥግ ሊባል የሚችል ቴክኖሎጂ በመጠቀም የሰሩት ስቴዲየም ነው። የሚያስተናግደው ሰዎች ከኤምሬትስ መብለጡ ብቻም አይደለም፣ ከ60 ሺህ ደጋፊዎች በላይ ነው የሚያስተናግደው የቶትናም ስቴዲየም። ያ ብቻም አይደለም፣ በጣም ውብ ሆኖ ከተገነቡ ስቴዲየሞች መካከል በእንግሊዝ ውስጥ በዋናነት ይጠቀሳል። ይሄ የእድሳትና የማስፋፊያ ስራው በዛ ደረጃ ነው እየተሰራው። ያ ብቻም አይደለም፣ የተለያዩ ስፖርታዊ ክንውኖችን ለማስተናገድ የሚያስችል ሆኖ መሰራቱ ይታወቃል። ለምሳሌ የቦክስ ስፖርት ሊሆን ይችላል፣ የ NFL የአሜሪካ እግር ኳስ እየተባለ የሚጠራው ይህንን ውድድርም ለማስተናገድ ሊሆን ይችላል። የተለያዩ ውድድሮችን ስፖርታዊ ክንውኖችንም ለማዘጋጀት ተደርጎ ነው የተሰራው። ደግሞ የተለያየ ገቢ ክለቡ generate እንዲያደርግ እንግዲህ ወይም ደግሞ እንዲያገኝ ያግዟል ተብሎ ይገመታል። ወደ ሊቨርፑል ስናቀና ሊቨርፑል ያው የአንፊልድ ስቴዲየሙን የማስፋፊያ ስራዎች ሰርተውበታል። የሚይዙትን ወይም ደግሞ የደጋፊዎችን መያዝ የሚችለውንም አቅም አሳድገውታል እንደሚታወቀው። ከዛ ውጭ የማንቸስተር ዩናይትድ ኦልትራፎርድ ሊታደስና የማስፋፊያ ስራዎች ሊሰሩበት ስለመሆኑም እየተገለጸ ይገኛል። ከዛ አንጻር አርሰናል የራሳቸውን ስቴዲየም የማስፋፋት አላማና እቅድ እንዲኖራቸው ይሄ ምክንያት ነው። ያው ተቃራኒ ወይም ሌሎች ተቀናቃኝ የፕሪሚየር ሊግ ክለቦች በስቴዲየሞቻቸውን በዚህ ደረጃ እየሰሩበት ስለሚገኙ እኛም በዛ ደረጃ መንቀሳቀስ አለብን የሚል እምነት ስላላቸው ነው። እንግዲህ ደጋፊዎቹ ግን መቅደም ያለበትን ነገር አላስቀደሙ የሚል እምነት ነው ያላቸው። በዚህ ጉዳይ ደስተኛ አይደሉም። አርሰናል ምናለ የዋንጫ ካዝናቸውን ቢያሰፉ፣ ሌላው ቢቀር በስብስብ ውስጥ የሳሳውን የአጥቂ መስመር ለማስፋፋት ቢሰራ ምን አለ? እነሱ ስቴዲየም ለማስፋፋት ያስባሉ። መቅደም ያለበትን ነገር ቢያስቀድሙ መልካም ነው የደጋፊዎቹ ጥያቄ ነው። ስቴዲየም ስለተስፋፋ ሳይሆን ቡድኑ ሲጠናከር ነው ዋንጫ የሚሳካው የሚለው ሌላው መከራከሪያ ነጥባቸው ነው። ያው ገንዘብ ለማግኘት ክለቡ የሄደበትን ርቀት ነው የተቹት። የአርሰናል ቦርድ አመራሮች ኤምሬትስን ከ60 ሺህ ወደ 80 ሺህ ከፍ ለማድረግ ያሰቡት እቅድ ግን ቢያንስ ቢያንስ እስከ 500 ሚሊዮን ፓውንድ ድረስ ወጪ ሊጠይቃቸውም እንደሚችል ተጠቁሟል። ከዛ ውጪ መነጋገሪያ አጥቂ መስመር ተጫዋች ቪክተር ጊዮኬሬሽ አሞሪምን ተከትሎ ወደ ዩናይትድ እንደማያቀና በድጋሚ በመናገር ይህንን የውድድር ዘመን በስፖርቲንግ ሊዝበን ቤት የማጠናቀቅ ፍላጎት እንዳለው ተናግሯል። ሁለት የተለያዩ ሀሳቦች እየተሰነዘሩ ይገኛሉ። ከዚህ ጋር በተያያዘ የመጀመሪያ ጉዳይ ሩበን አሞሪም በማንቸስተር ዩናይትድ ቤት ያደረገው የመጀመሪያ ቃለ መጠይቅ ላይ የቪክተር ጊዮኬሬሽን የደስታ አገላለጽ፣ በተለምዶ ማስክ እየተባለ የሚጠራውን የደስታ አገላለጽ በእጁ ላይ እንዲሁ በተለይ ሀሳብ ሲሰጥና ሲያብራራ ተጠቅሞት ነበርና ይህንን ተጫዋች ነው መጀመሪያ ማስፈረሙ የሚል ምልክት ነው ብለው እንግዲህ ሌሎች እንዲተረጉሙት ምክንያት ሆኗል። ESPN ጨምሮ በስፋት ይህን ጉዳይ በፊት ገጻቸው ላይ ይዞት ሲወጡ እንደነበረ አይዘነጋም። ተጫዋቹ ግን በፍጹም እያለ ነው የሚገኘውና ስዊድን የአጥቂ መስመር ተጫዋች ከአምና የቀጠለ በጣም አስደናቂ እንቅስቃሴን እያደረገ የሚገኝ የወቅቱ መነጋገሪያ የአጥቂ መስመር ተጫዋች ነው ጊዮኬሬሽ ጥያቄ በሌለው መልኩ። ታዲያ በዚህ አቋም ላይ እንዲገኝ እድል ከመስጠት አንስቶ መመሪያዎችን በማከል ተጫዋቹ በአሁኑ ሰዓት በበርካታ ክለቦች የሚፈለግ የአጥቂ መስመር ተጫዋች እንዲሁም ምክንያት የነበረው ደግሞ የቀድሞ አሰልጣኙ ብለን ነው ልናነሳው የምንችለው አሁን ሩበን አሞሪም ነው። ያው ወደ ዩናይትድ ማቅናቱን ተከትሎ እሱም አብሮት ወደ ኦልትራፎርድ የማቅናት ሀሳብ ካለው በሚል ለቀረበለት ጥያቄ እንግዲህ አይ እዛ ብዙ አጥቂ አማራጮች አሉት፣ እኔ አላስፈልገውም ሲል ምላሽ ሰጥቶበታል። በኔሽንስ ሊግ ያው ስዊድን ከትላንትና በስቲያ ስሎቫኪያን 2-1 በሆነ ውጤት ባሸነፈችበት ጨዋታ ላይ ሀገሩን መሪ አድርገሽ ግብ ያስቆጠረው ቪክተር ጊዮኬሬሽ እንደነበር የሚታወቅ ጉዳይ ነው። በአሁኑ ሰዓት ስዊድን በጣም እጅግ ምርጥ እንቅስቃሴ እያደረጉ የሚገኙ፣ በበርካታ ሌሎች ክለቦች እየተፈለጉ የሚገኙ አስደናቂ አጥቂዎች ባለቤት ናት። አሌክሳንደር ኢሳክ እና ቪክተር ጊዮኬሬሽ ይጠቀሳሉ። ከትላንትና በስቲያ ቀደም ብዬ እንደጠቀስኩት ስሎቫኪያን 2-1 ሲያሸንፉ ሁለቱንም ጎሎች ከመረብ ያስቆጠሩት እነዚህ ሁለት የአጥቂ መስመር ተጫዋቾች እንደሆኑ አይዘነጋም። ታዲያ ጨዋታው ከተጠናቀቀ በኋላ ስለ ወደፊቱ ነበር የተጠየቀውና ወደፊቴን አሁን ሆኜ መናገር አልችልም፣ ባለሁበት ቦታ ግን ደስተኛ ነኝ። ስለዚህ ቢያንስ ቢያንስ ይህንን ዓመት በስፖርቲንግ ነው ማሳለፈው ሲል ሀሳብ ሰጥቷል። በአጠቃላይ ተጫዋቹ ወደ ዩናይትድ ማቅናት ምርጫው እንደማያደርግና ፉክክር በሌለበት እንዲሁም ሁሌ ተመራጭ ሆኖ ቋሚ ሆኖ ወደሚሰለፍበት ክለብ ማቅናት እንደሚፈልግ ግን የሚጠቁም ሀሳብ ነው የሰነዘረው በሚል እንግዲህ ታብሎይዶች፣ ሚዲያዎች በስፋት ይህንን ንግግር እንዲጠቀሙት ምክንያት ሆኗል። አርሰናል በደንብ ተጫዋቹ ላይ ተስፋ እንዲያደርጉም ምክንያት ሆኖላቸዋል ሲል ስፖርትስ ሞሎ በፊት ገጹ ይህንን መረጃ ያጋራው ማለት ነው። እንግዲህ ቪክተር ጊዮኬሬሽ በአምስት የኔሽንስ ሊግ ጨዋታዎች አምስት ጎል ያስቆጠረው፣ ሶስት ኳስ አመቻችቶ አቀብሏል። ይሄ በሀገር ደረጃ ነው። በክለብም በብሔራዊ ቡድንም ስንደምረው በዚህ ውድድር ዘመን ባደረጋቸው 23 ጨዋታ 28 ጎል ሲያስቆጥር ሰባት ኳሱን አመቻችቶ ማቀበል የቻለው መዳረሻው የት ይሆናል? እጅጉን ይጠበቃል ከቪክተር ጊዮኬሬሽ ጋር በተያያዘ። ከዛ ውጪ ራንዳል ኮሎሙዋኒ በጥር ወር ላይ ከፒኤስጂ ጋር እንደማይለያይ እንግዲህ ማረጋገጫ ሰጥቷል። ይህ ተጫዋች በጣም በስፋት ከክለቡ ውጪ እንግዲህ ስሙን እያያዙት የሚገኙ ሚዲያዎች እንደነበሩ አይዘነጋም። እንግዲህ ፈረንሳይ አጥቂ መስመር ተጫዋች ራንዳል ኮሎሙዋኒ በክለቡ ፒኤስጂ ጋር ጥሩ ጊዜን እያሳለፈ ይገኛል ለማለት ትንሽ አስቸጋሪ ነገሮች ነው ያሉት። ስሙ በጣም በስፋት ቀደም ብዬ እንደጠቀስኩት ከክለቡ ጋር እንደሚቀጥል ሳይሆን ከክለቡ ጋር እንደሚለያይ የሚጠቁሙ ዘገቦች ነበር ሲወጡ የቆዩት ማለት ነው። የቀድሞ የአይንትራክት ፍራንክፈርቱ የአጥቂ መስመር ተጫዋች በ2022 በ2023 የውድድር ዘመን ኮሎሙዋኒ እንግዲህ በፍራንክፈርት ቤት 23 ጎል አስቆጥሮ 17 ኳስ አመቻችቶ ማቀበል ችሎ ነበር በአንድ የውድድር ዘመን። ከዛም በቀጣይ ዓመት ነው እንግዲህ ወደ ፈረንሳይ ኃያል ክለብ በጣም በከፍተኛ ሂሳብ ማለትም ወደ 90 ሚሊዮን ዩሮ ገደማ ወጥቶበት ፓርክ ዴ ፕሪንስ የደረሰው ማለት ነው። ቢሆንም ግን የታሰበውን ያክል ውጤታማ እንቅስቃሴ ማድረግ ችሏል ተብሎ ግን መናገር የሚያስደፍር አይነት እንቅስቃሴ ሲያደርግ አልተመለከትነውም። ያው ሊጋውን ግን ማሳካት ችሏል ከፈረንሳይ ኃያል ክለብ ጋር በተያያዘ ማለት ነው። የፈረንሳይ ሊግን በየዓመቱ ማሳካት ብዙም ትልቅ ነገር አይደለም ለየትኛውም ተጫዋች፣ ለየትኛውም አሰልጣኝ። ትልቁ ጥያቄ ሻምፒዮንስ ሊግ ነው። ያንን ነገር deliver እንዲያደርግ ታስቦ በአሰልጣኝ ሉዊስ ኤንሪኬ ፊርማቸውን ካስቀመጡ ተጫዋቾች መካከል አንዱ ራንዳል ኮሎሙዋኒ እንደሆነ ይታወቃል። ታዲያ ታማኙ ሚዲያ ሌኪፕ በተለይ ደግሞ ሀገረ ፈረንሳይ ላይ ትኩረት አድርጎ የሚሰራ ሚዲያ እንደሆነ ይታወቃል። ተጫዋቹ በክለቡ ደስተኛ አይደለም፣ ክለቡን በተጫዋቹ እንቅስቃሴ ደስተኛ አይደሉም ሲል ዘግቧል። ስለዚህ ወደ 40 ሚሊዮን ዩሮ ከሌሎች ክለቦች፣ ከሌሎች ቡድኖች ከቀረበላቸው ተጫዋቹን ከክለቡን ጋር የሚለያይበት እድል ከፍተኛ ነው የሚል ነገር ሰንዝሮ ወይም ደግሞ ዘግቦ እንደነበር አይዘነጋም። ታዲያ ከቴሌፉት ጋር በነበረው ቆይታ ነው ኮሎሙዋኒ ሀሳብ የሰጠው። ከፈረንሳይ ኃያል ክለብ ጋር በጥር ወር በፍጹም እንደማይለያይና ክለቡ እንደማይለቅ ሀሳብ ሰጥቷል። እንግዲህ አሰልጣኙ ማለትም ሉዊስ ኤንሪኬ በሚሰጠኝ እድል ለክለቡ ጥሩ ግልጋሎትን መስጠት፣ በተቻለ መጠን ደግሞ ልዩነት ፈጣሪ እንቅስቃሴዎችን ለማድረግ ነው የምፈልገው ሲል ተደምጧል። እንግዲህ የተናገረው ንግግር ክለቡን በፍጹም በጥር ወር ላይ መልቀቅ አስቤ አላቅም ነው ያለውና ጥር የምትለዋ ነገር ተሰምሮባታል። በጥር ወር መልቀቅ አስቤ አላቅም ነው እንጂ በክረምቱ መልቀቅ አይቀርም ሊሆን ይችላል ተብሎም ተተርጉሞ እንግዲህ እየተገለጸ ይገኛል በሌሎች አንዳንድ ሚዲያዎች ማለት ነው። እንግዲህ እድል እንዲሁም ደግሞ በርካታ ደቂቃዎችን በጨዋታ ላይ እያገኘ አይደለም የሚገኘው ራንዳል ኮሎሙዋኒ በቋሚነት ወደሚሰልፍበትና ምቾት ወደሚሰጠው ክለብ ሊያመራ እንደሚችልም ተጠቁሟል። ፓሪስ ሴን ዠርሜን ቤት ጎል ካላስቆጠርክ ያው ጫና መኖሩ አይቀርም። በተለይ ደግሞ አልትራዎቹ የፓሪስ ሴን ዠርሜን የደጋፊ ማህበር በዋናነት የሚጠቀሱት ግለሰቦች ጫና ሰንዛሪዎች ናቸው። በተለይ ደግሞ ኪሊያን ምባፔ ከክለቡ ጋር መለየት ተከትሎ የቡድኑ የማጥቃት እንቅስቃሴ እጅግ ተዳክሟል የሚል ሀሳብም ሲሰነዘር መቆየቱ አይዘነጋም። ያም ሌላው ተጨማሪ ጫና ነው ከኮሎሙዋኒ ጋር በተያያዘ። ይበልጥ ራሱን ደግሞ ተቀያሪ ወንበር ላይ ማግኘቱ ከክለቡ ጋር እንዲለያይ ያስገደደው ጉዳይ ሆኗል፣ ወይም ደግሞ ያንን ሀሳብ እንዲያመነጭ ምክንያት ሆኗል ተብሏል። ዩናይትድን ጨምሮ በጣም በበርካታ ሌሎች ክለቦች ይፈለጋል። የማንቸስተር ዩናይትድ ይበልጥ የማጥቃት እንቅስቃሴውን ለማሳለጥ ለዚህ ተጫዋች ገንዘብ መድበው በተለይ እየተጠባበቁ ይገኛሉ የሚል ሀሳብ እንዳለ ይታወቃል። እንግዲህ ምናልባት ተጫዋቹ በቀጣይ ማረፊያ የት ይሆናል የሚለው ጉዳይ የሚጠበቅ ነው የሚሆነው። በጥር የዝውውር መስኮት ላይ ግን በፍጹም ከፓሪስ ሴን ጀርሜን አልለያይም ሲል ነው ሀሳብ የሰጠው። በብሔራዊ ቡድን ደረጃ ግን አሁንም የአሰልጣኝ ዲዲዬ ዴሾን እምነት በማግኘት በቋሚነት የሚሰለፈው ተጫዋች እሱ እንደሆነ ማንሳት ይቻላል ማለት ነው። የፈረንሳይ ብሔራዊ ቡድን ለአብነት ያክል ያው በትላንትናው ዕለት ከጣሊያን ጋር በጣም ተጠባቂ ጨዋታቸውን አድርገው እንደነበረ አይዘነጋም። በኔሽንስ ሊግ ላይ በቋሚነት ተሰልፎ ከተጫወቱ ተጫዋቾች ሙሉ 90 ደቂቃ ተሰልፎ የተጫወተው ራንዳል ኮሎሙዋኒ እንደነበረ አይዘነጋም። በተለይ ከ2006 በኋላ ለመጀመሪያ ጊዜ ፈረንሳይ ጣሊያን ላይ በ competitive match እንግዲህ ሙሉ 3 ነጥብ ያሳካችበትን መርሃ ግብር በማስመዝገብ ምድቧን በበላይነት ባጠናቀቀችበት መርሃ ግብር ላይ እንኳን በአሰልጣኝ ዲዲዬ ዴሾ እምነት ተጥሎበት ሙሉ 90 ደቂቃ የተሰለፈ ተጫዋች ነው ኮሎሙዋኒ። በክለብ ደረጃ ግን settled የመሆን ነገር እየታየበት አይደለም። ተረጋግቶ በፓሪስ ሴን ዠርሜ የሚቆይበትም እድል እንግዲህ አሰልጣኝ ሉዊስ ኤንሪኬ እስካለ ድረስ የሚቀጥል ጉዳይ ይመስላል። መዳረሻው የት ይሆናል የሚለው ጉዳይ ደግሞ በክረምት ይበልጥ እንዲጠበቅ ያስገደደውን ሀሳብ ሰጥቷል ማለት ነው። ከዛ ውጪ የሃንጋሪ ብሔራዊ ቡድን አሰልጣኝ አሁን በመልካም ጤንነት ላይ እንደሚገኝ ተገልጿል። እንግዲህ የሃንጋሪ ብሔራዊ ቡድን አሰልጣኝ ሆነው አደም ዛላይ ቡድኑ ከሃንጋሪ ማለት ነው ከኔዘርላንድስ ጋር ያደረጉት የኔሽንስ ሊግ ጨዋታ እንደነበረ አይዘነጋም።
በዛ ጨዋታ ላይ ጨዋታው እንደተጀመረ እንግዲህ ህመም አጋጥሞ ተዘለፍልፎ መውደቁ አይዘነጋም። ታዲያ ጨዋታው ተቋርጦ ወዲያውኑ በአምቡላንስ ወደ አምስተርዳም ሆስፒታል እንዲያቀና ተደርጎም እንደነበር የሚታወስ ነው። ጨዋታውም ቀጥሎ ኔዘርላንድስ በውት ቬጎርስት እና ኮዲ ጋክፖ ከረፍት በፊት ባስቆጠሯቸው መለያ ምቶች እንዲሁም ከረፍት መልስ ቲጃኒ ሬንደርስ እና ዴንዚል ደምፍሬስ ባስቆጠሩት ግብ 4-0 በሆነ ሰፊ ውጤት የኔሽንስ ሊግ ሩብ ፍጻሜ ማለፋቸውን ያረጋገጡበትን ውጤት ማስመዝገብ መቻላቸው አይዘነጋም። ታዲያ አሰልጣኙ ወደ ሆስፒታል ሲያቀና ስሜታዊ የነበሩ ተጫዋቾች እንደነበሩ አይተናል። በተለይ ዶሚኒክ ሶቦዝላይን ጨምሮ የሊቨርፑል አማካይ መስመር ተጫዋች ጨምሮ በርካቶች ላይ የመረበሽ ስሜት ነበር። በጨዋታውም ላይም ተጽዕኖ እንዳሳደረባቸው መመልከት ይቻላል። ጨዋታው ከተጠናቀቀ በኋላ የሃንጋሪ እግር ኳስ ፌዴሬሽን እንግዲህ መግለጫ ወጥቷልና አሰልጣኙ ንቁ መሆኑና ደም ላይ አሁን በመልካም ጤንነት ላይ እንደሚገኝ አሳውቀዋል ማለት ነው። ከዛ ውጭ የሜክሲኮ ደጋፊዎች አሰልጣኙ ላይ የወሰዱት እርምጃ ብዙ እያነጋገረ ይገኛል። የደቡብ አሜሪካ ሀገራት የ2026 የዓለም ዋንጫ ማጣሪያ ጨዋታዎችን እያከናወኑ እንደሚገኙ ይታወቃል። ታዲያ ሜክሲኮ በሆንዱራስ 2-0 በሆነ ውጤት ትናንትና መሸነፉ አይዘነጋም። ሁለቱንም ጎሎች ደግሞ ሉዊስ ፓልማን ያስቆጠረው። ታዲያ ጨዋታው ከተጠናቀቀ በኋላ ሁሌም እንደሚደረገው አሰልጣኞች በሚጨባበጡበት ወይም ደግሞ ስፖርታዊ ጨዋነትን በማሳየት በተለይ ተከባብረው ጨዋታውን ጥሩ ነበር በሚል ውይይት አድርገው እንዲሁ ሰላምታ የሚለዋወጡበት ጊዜ ላይ እንግዲህ ሆንዱራሱ አሰልጣኝ ሬናልዶ ሩዌዳ ከሜክሲኮ አሰልጣኝ ሃቪየር አጊየር ጋር ነበር እንግዲህ ሊጨባበጡ የነበረው። በዛ ሰዓት ላይ ከደጋፊዎች በተወረወረ የቢራ ጠርሙስና ሌሎች ቁሶች አሰልጣኙ ሃቪየር አጊየርን ፈንክተውታል። የሜክሲኮ ደጋፊዎች ወዲያውኑ በደም በሆኑ እንግዲህ ሜዳ ላይ ተመልክተነዋል። በመልበሻ ክፍልም ደሙን ማስቆም በጣም የተቻላቸውን ጥረት አድርገዋል። በየድህረ ጨዋታ መግለጫ መስጠት ግን ያስችለኛል ብሎ ተናግሮ እንደነበረ አይዘነጋም። ታዲያ የድህረ ጨዋታ መግለጫ እየሰጠ በነበረበት ሰዓት ላይ አሁንም ደሙ እንግዲህ ግንባሩ ላይ ሲዥጎደጎድ ተስተውሏል በተወሰነ መልኩ ማለት ነውና አይ ምንም አይደለም ሲል ነው ሀሳብ የሰጠው። በተለይ እግር ኳስ ነው፣ ምንም ማለት አይደለም፣ እነሱ ማሸነፍ ይገባችኋል፣ እንኳን ደስ አላችሁ ብያለሁ፣ ግን ከዛ በኋላ ስለተፈጠረው ክስተት ብዙ መናገር አልፈልግም ሲል ስለ ፍንከታውና ስለ ተያያዥ ጉዳዮች መናገር እንደማይፈልግ የሜክሲኮ አሰልጣኝ ተናግሯል። ያው ብዙ መናገር አያስፈልግም፣ እግር ኳስ ነው ያለ ነው፣ ግን ለውጤቱ ተጠያቂው እኔ አይደለሁም ብቻ ሲል ሀሳብ ሰጥቷል። ያው የሜክሲኮ ደጋፊዎች ራሱን ሰለባ ያደረገው ራሱ ነው፣ መሸነፋችን ሳያንስ ተዝናንቶ የተቃራኒ ቡድን አሰልጣኝ እንዴት ሰላም ይላል የሚለው የመፈንከታቸው መንስኤ ነው ብለው እንግዲህ እንደ መከራከሪያ ነጥብ ሀሳቡን እያነሱ ይገኛሉ። በጣም ጉዳዩ ግን አሳዛኝም መነጋገሪያም ሆኗል። እንግዲህ የሜክሲኮ አሰልጣኝ ሃቪየር አጊየር አሁን ግን በመልካም ጤንነት ላይ እንደሚገኝ ተገልጿል ማለት ነው። ከዛ ውጪ UFC 309 እንግዲህ ከቅዳሜ ሌሊት ላይ እንግዲህ ተከናውኖ ነበር፣ ለእሁድ አጥቢያ ማለት ነው። ጆን ጆንስ በከባድ ሚዛን ሻምፒዮን አድርጓል። ጓንቱንም እንደማይሰቅል ተናግሯል። ብዙዎች ያንን ተከትሎ ከቶማስ ፒናል ጋር የሚያደርጉትን ፍልሚያ በቀጣይ ሊያዩ እንደሚችሉ ተናግሯል። በጣም ከዴና ዋይት ጋር ከ UFC አስተዳዳሪ ጋር መነጋገር አለብኝ፣ እጅግ ማስበውን የሚገባኝን አይነት ገንዘብ ካቀረበልኝ ይህን ፍልሚያ እቀበላለሁ። ምክንያቱም risk ነው ማድርገው፣ የመሸነፍ እድሌ ሊኖር ይችላል። ከጠንካራ ቡጢኛ ጋር ነው የምገባው። ስለዚህ ዳጎስ ያለ ከፍተኛ ገንዘብ ካቀረቡልኝ ፍልሚያውን ታዩታላችሁ ሲል ሀሳብ ሰጥቷል። የድብልቅ ማርሻል አርት ክህሎት ያላቸው ተፋላሚዎች በየክብደት እርከናቸው ተከፋፍለው የሚያከናውኑት የፍልሚያ ዓለም እንደሆነ ይታወቃል። 47ኛው የአሜሪካ ፕሬዚዳንት ዶናልድ ጄ ትራምፕን ጨምሮ አብዛኛው የሪፐብሊካን ሴኔቶች እንዲሁም የቴስላ የመኪና አምራች ድርጅትና የትዊተር ወይም ደግሞ የአሁኑ ኤክስ ባለቤት ኤላን መስክ እንዲሁም ደግሞ የኒውካስል ዩናይትድ ክለብ እንግዲህ እግር ኳስ ክለብ ማለት ነው ከፍተኛ አክሲዮን ባለድርሻ የሆኑት የሳውዲ ኢንቨስትመንት ፈንድ ባለቤት የሆኑት ያሲር አል ሩማያን ኒውዮርክ ላይ በመገኘት ፍልሚያዎቹን ከታደሙ በጣም ታዋቂ ግለሰቦች መካከል ይጠቀሳሉ። እንግዲህ 37 ዓመቱ ጆን ጆንስ ማዲሰን ስኩዌር ጋርደን ላይ ከ42 ዓመቱ አንጋፋው ስቲፔ ሚዮቺች ጋር ያደረጉት የምሽቱ ተጠባቂው ፍልሚያ ነበር። በጆን ጆንስ አሸናፊነት ተጠናቋል። ጆንስ ሶስተኛው ዙር ላይ ነው በዝረራ መርታት የቻለው። ከዚህ ፍልሚያ በኋላ ጓንት ሰቅል ይሆን የብዙዎች ጥያቄ እንደነበር አይዘነጋም። ጓንት አልሰቅልም ብዙዎች የሚል ነገር ሰንዝሯል። እንግዲህ ብዙዎች ሲጠብቁት የነበረው ጆን ጆንስ በተለይ ፈርቶ እየሸሸ ነው የተባለበትን የቶማስ ፒናልን ፍልሚያ ሊቀበል እንደሚችልም ጠቁሟል። እንግዲህ የምሽቱ ሁለተኛ ተጠባቂ ፍልሚያ የነበረው የማይክል ቻንድለርና ቻርልስ ኦሊቬራ ሲሆን ለሁለተኛ ጊዜ ያገናኘ መርሃ ግብር ወይም ደግሞ ፍልሚያ ነበር። እንግዲህ ቻርልስ ኦሊቬራ አራቱን ዙሮች ላይ የነበረውን የበላይነት ተከትሎ በዳኞች ውሳኔ አሸናፊ ሆኗል። 2021 ላይ በ UFC 262 ከዚህ በፊት ተገናኝተው እንደነበር አይዘነጋም። ቻርልስ ኦሊቬራ በማሳመን አሸንፎ እንደነበር አይዘነጋም ቻንድለርን። አሁን ደግሞ በዳኞች ውሳኔ የበላይነቱን በድጋሚ መውሰድ ችሏል ማለት ነው። ለዛሬ ስለ ስፖርት።